ኢክራምንና ሂሳምን ብዙዎቻችሁ ታውቋቸዋላችሁ ብዬ ተስፋ አድርጋለሁ። ይህን ቪዲዮ እስከ መጨረሻው አዳምጡ። እንግዲህ በዚህ ሳምንት የተፈጠረው በኢክራምና በኢሳም ያለው ከመካከላቸው የገባው ነገር በጣም የሚያሳዝንና በጣም ልብ የሚነካ ነው። እሱም እንግዲህ ወደ ጉዳይ ሰደላችሁ ለቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ እነዚህ ልጆች አንድ ሆነን ማጣመር አለብን ወይም እንግዲህ ኢክራም ሂሳምን እንድትቀበለው ማድረግ አለብን። ታውቃላችሁ YouTube ላይ ወይም social media ላይ በጣም ነው ታሪክ የሚሰራ። ለምን ብትሉ አንዳንዴ ወይም ወንዶችን ትክ ብላችሁ ካያችኋቸው ተሎ ብለው ወደ ትዳር አይገቡም። አሁን ሂሳም ኢክራምን እስከ ዛሬ እንዴት ለትዳር አልጠየቃትም? አሁን ኢክራም እኔ እንጃ፣ አዎ ትዳር ትፈልጋለች። በጣም ደስ የምትል ልጅ ናት። በጣም ረጋ ያለች ልጅ ናት እና ከኢሳም እንዲመጣ በጣም ብዙ አመት ጠብቀዋለች። እንግዲህ አመት የሚሆን ከተገናኙና ወደ ስራ አለም ከገቡ 3 አመታችን ነው ብለዋል። በጣም ብዙ ጊዜ ቆይተዋል እና ስለዚህ ኢክራም ደግሞ ሴት ስለሆነች ያው ቤተሰቦቿም አንዳንድ ሚዲያም እንደዚህ ጓደኛም ዘመድም ያው ታውቃላችሁ አግቡ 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 ነው የሚሆነው ብዙዎቻችሁ ማለት ነው። ስለዚህ አሁን ከሷ ያለው ነገር ይሄ ነው። ኢሳም ደግሞ ይህን ነገር ለምንድን ነው እስከ ዛሬ ይችን ልጅ ለምን ያልጠየቃት? አሁን እንግዲህ በዚህ ሳምንት የተፈጠረው ቪዲዮ ኢክራም ወደ ውጭ ልትሄድ ነው መሰለኝ እና ለሂሳም ደግሞ አልነገረችውም። ኢሳም ያንን ነገር ስትነግረው እንዴት እንደተናደደ፣ እንዴት እንዳዘነ፣ እንዴት እንዳለቀሰና እንዴት ልቡ እንዴት እንደተሰበረ ሁላችን በጣም አዝነናል። እና እኔ አሁን ምንድነው point ኤ ሚዲያውን ለምንድን ነው እጅ በእጅ ተቀባብለን ኢክራምን ሂሳም እንግዲህ ያው በቀደም አፈቅርሻለሁ ይሄን አይደል የምትፈልጊው? እሱ ያው ብዙ ነገር አድርጎላታል። በነገራችን ላይ በተግባር ወይም በቃላቱ አፈቅርሻለሁ ወድሻለሁ ባይላት ያው እያደረገላት ነው። መኪና ገዝቶ ሰጣት፣ አንዳንድ ነገር እያደረገላት ነው። በጣም እኔ ደስ የሚሉኝ የምወዳቸው ከ social media በጣም ነው ደስ የሚል። በቃ ፈታ ዘና ያደርጋሉ። ራሳቸውን ጠብቀው ሌላ ከመሀል አያስገቡ። ብቻ በጣም ደስ ይላሉ። በጣም በጣም ግን ኢሳም እንዴት እስከ ዛሬ ልጅ ለትዳር አልጠየቃትም? Okay 2 አመት ምናምን ነገር እሺ ስራ ሰራችሁ፣ አንዱን አመት ለምንድን ነው ለትዳር ያልጠየካት? ይች ልጅ ትዳር ትፈልጋለች፣ ቤተሰቦቿ ይፈልጋሉ። ልጁ ደግሞ አንዳንዴ ደግሞ የሚናገሩት ቃላቶች ደግሞ በጣም ያሳዝናል። አክስት አጎት ምናምን ምናምን ነገር የለኝም፣ ማን ነው ከኢክራም ቤት ሄዶ ማን ነው ሽምግልና የሚሄድልኝ? ያው ራሱ ኒካ ማሰር ይችላል እንዳለው ማለት ነው። ቢሆንም ግን አባቷን ሄዶ በወግም በማድረጉ የሚጠይቅለት ሰው ያስፈልገኛል ሲል ሰምቼዋለሁ። አንዴ ሁለቴ ከሰማችሁ ደግሞ በየረሞን እናትም እንደዚህ ሲያናግራትም አይቻለሁ። እኔ አክስት አጎት የለኝም ማነው ሄዶ ቤተሰብ የሚያናግርልኝ ሲል በጣም ነው ያሳዝን። እና ኢክራም ደግሞ ወደ ራስሽ መለስ በይና አሁን ኢሳም እንዳለሽ ከምታውቂው መላይካ ነው ከምታውቁት መላይካ አልሙሂም የሆነ አባባል አለ እንደዚያ ሲላት፣ አዎ ልክ ነው። ከማናውቀው ሰው የለመድነው ሸይጣን ይሻላል እንደዚህ እንደዚህ የሚባል ነገር አባባል አለና ልክ ነው። እና ኢክራም ደግሞ ተመልሰሽ ኢሳምን ፍቅሩን ብትቀበዩና ትዳራችሁ ብትቀጥሉ፣ ኢሳም አሁን በቃ ጠፍቷል፣ እስከዛሬ አልጠየቀሽም፣ ደግሞ ባይጠይቅሽም ደግሞ በጣም ብዙ ነገር እያደረገልሽ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድሬ የተከበራችሁ ቤተሰብ ሰላም ብያለሁ። የዳኒ አልሐምዱሊላህ። ዛሬም እንግዲህ በኢሳምና በኢክራም መጥቻለሁ። እንግዲህ እነዚህ ልጆች ታውቋቸዋላችሁ ብዬ ተስፋ አድርጋለሁ። በዚህ ሳምንት የተፈጠረው ቪዲዮ አንድ ባንድ እንግዲህ እየተመለከትኩ ነበር። በጣም እወዳቸዋለሁ፣ ግን ቢሆንም አንዳንዴ ነው አልፎ አልፎ የምከታተላቸው። በተለይ short ቪዲዮ ናቸው በቲክቶክ ወይም በፌስቡክ የሚመጣውን እሱን በደንብ አድርጌ እከታተላለሁ። ዩቱብ ላይ ደግሞ ያው በጣም ትንሽ የረዘም ስለሚል ታውቃላችሁ በጣም ስራ ስለሚበዛ የራሳችንም አንዳንድ ስላለ የማዳመጡ እንትን ትንሽ እንትን ያለ ነው። ስለዚህ በዚህ ሳምንት ምንድነው የተፈጠረ፣ ምንድነው ሆነው ነው ብዬ አንድ አምስት ስድስት ቪዲዮ ናቸው በደንብ አድርጌ አየሁት፣ ከልብ አድርጌ ማለት ነው። እና ኢክራም ትዳር ትፈልጋለች፣ ኢሳምም ኢሳም እሱም ደግሞ እሱም ይፈልጋል። ግን አሁን በዚህ ሳምንት እሷ ወደ ካናዳ ነው ወደ ውጭ ሀገር ልሄድ ነው እና እንግዲህ በኋላ ቪዲዮውን እንዳሰሪ ተብያለሁኝ። የመኪና ቁልፍህን እንካ ብላ ሰጥተዋለች። እሱም ደግሞ እኔ መኪናው ምን ሰራልኝ አለኝ። ይሄ እኮ ስጦታ የተሰጠን ነገር አይመለስም ብሏታል። እኔ በጣም ያደነኩት በነገራችን በጣም ጀግና ጀግና። እና ኢሳም ደግሞ ምንም ነገር ወደ ውጭ ሀገር ብትሄጂም የተመቻቸ ነገር ልታገኝ ላታገኝ ትችላለሽ፣ አንቺ ራስሽ እንዳልሽው። ቢሆንም ግን ይሄ ልጅ በጣም ኮትኩቶ አሳድጎሽ፣ በጣም ብዙ ነገር አድርጎልሽ፣ በጣም ብዙ ነገር አሳልፋችሁ ከአንተ ጋር እንግዲህ በኋላ ቪዲዮ አልሰራም አቁሚ ተብያለሁ ምናምን ነገር ብለሽ ወደዛኛው ምትሄጅ ከሆነ እንደኔ እንደኔ ያው ጥሩ አይደለም። ይሄ ልጅ ፍቅሩን ተቀበዩ። እንግዲህ በቀደም ቢረፍድም ልጁን ይቅርታ ጠይቆ አጠርቶሽ ሁላችንም በጣም እስከምንደነግጥ እሷም እስከምታለቅስ ለምንድን ነው እሺ ይችን ቃል ለማለት እንዴት እስከ ዛሬ እንዴት ቆየ፣ ምንድን ነው የዘገየህ ብላ ሰቅሰቅ ሰቅ ብላ ያለቀሰች። እውነቷን ነው። ይችን አፈቅርሻለሁ ለማለት እንዴት 3 ዓመት፣ እንዴት 2 ዓመት፣ እንዴት ዓመት እንዴት ይፈጅብሃል? አንተ እንደተናገርከው አዎ በጣም ዘግቻለሁኝ። እንግዲህ እሱማ ያኔ አላህ የእሱ ከሆነችም ኢንሻአላህ ትቀራለች፣ ሀሳቧንም ልትቀይር ትችላለች። የእሱ ካልሆነች ደግሞ ያው እንግዲህ ምንም ማድረግ አይቻልም፣ ልትሄድ ትችላለች። ግን ቢሆንም እኛ ደግሞ እንደ social media እነዚህን ልጆች social media ያው እንትን ይላል በጣም ከተሰራና እነዚህ ልጆች አንድ ማድረግ አያቅተንም እና ብዙዎቻችሁ እንግዲህ በጣም እያዘናችሁ ነው። በተለይ ደግሞ ቢጣመሩ በጣም ደስ የሚሉ ፍቅረኛሞች፣ ባልና ሚስቶች፣ ጥንዶች ይወጧቸዋል እያሉ ነው። እና ኢክራም ደግሞ ወደ ራስሽ መለስ ብለሽ የልጁን ፍቅር ብትቀበዩ እንደኔ እንደኔ በጣም ደስ ይላል። በጣም አዝኛለሁ። በጣም ደስ የምትሉ ናችሁ። ከሚዲያ የምትጠፉ ሰዎች አይደላችሁ በነገራችን ላይ። ስለዚህ ኢክራምም ኢሳምም በቃ አንተ አክስት ማለት አጎት ምናምን የለኝም ብለሃል። ሌላ ሰው እኔ እንጃ ብቻ እንደዚህ ጥልቅ ብሎ አላውቅም። እና ሌላ ሰው እንደዚህ አብሮህ እንደዚህ ሽምግልና ሌላ ሰው ቢሄዱ አይሻልም? ያኔ እንደዚህ ቢጠይቅ ብዬ አሰብኩ ማለት ነው። እና ይቺ ልጅ ጠይቅና አግባት። ኢክራም ደግሞ ሀሳብሽ እንደምትቀይሪ ደግሞ አንቺ በጣም ተወጃለሽ። በነገራችን በጣም ብዙ ጊዜውም prank ምናምን ስትደረጉ በሱ የመጣብሽ ያው በአይንሽ መጣብሽ በጣም። እና ስለዚህ እባካችሁ ኢክራም ደግሞ ሀሳብሽን ቀይረሽ ከኢሳም ጋር ያው አንድ ሆናችሁ ወልዳችሁ ከብዳችሁ የምናያችሁ ይሆናል። እንደዚህ አዝናችሁ ኢሳምም ማዘን እንዲያዝንም አንፈልግም። አንቺ ሄደሽ እንድትከፊም አንፈልግም። ስለዚህ እኛ የምንፈልግ የሁለታችሁን ደስታ ነው። በቃ ያኛውን ያው ህይወትሽን ሊቀይርልሽ ይችላል፣ ብዙ ነገር ሊያደርግልሽ ይችላል። እሱም ደግሞ ኢሳም ደግሞ እንዳለው አሁን የደሃ ነኝ፣ ቤተሰቦች የሚፈልጉ በጣም ሀብታም ሰው ምናምን ነገር። በቃ አንድ ሰው ኢማን ካለው ራሱ ሀብታም ነው። አንድ ሰው ገንዘብ ወይ መኪና ወይ ቤት ምናምን ምናምን ነገር አይደለም። የሰው ልጅ ዋናው ኢማን ካለው በቃ ሀብታም ነው። ኢሳም ደግሞ ለአንቺ ደግሞ በጣም ጥሩ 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 ሰው ከሚባሉት አንደኛው ነው ማለት ነው። እኔ እንዳየሁት በጣም ብዙ አመት እከታተላቸዋለሁ። በጣም ብዙ ከጀምሮ አንስቼ አሁን ዩቱብ ላይ ወደ አመት ወደ 2 አመት ጠፍተዋል መሰለኝ። አሁን ይሄን 4 ወር 3 ወር ከመጡ ያው ማሻአላ ሚዲያውም ተቀብሏቸው ሰው ይወዷቸዋል፣ ሰው ያከብሯቸዋል። እና ስለዚህ እንደዚህ እየሆናችሁ ባትራራቁ ባይ ነኝ ቤተሰቦች። እና እንግዲህ እስኪ እናንተ ይሄን ነገር ሀሳቤን ከደገፋችሁት አሁንም ዛሬም ነገም ደግሞ እመጣለሁ እያስተካከሉ ያው በእነሱ ቤት ዛሬ ለመጀመሪያ ጊዜ ቪዲዮ ስሰራ ነውና እስኪ እየተከታተልኩኝ ቪዲዮ የምሰራ ይሆናል። እናንተ like እና share subscribe በማድረግ ተባበሩን። እንግዲህ ኢሳምና ኢክራምን አንድ ለማድረግ እኛም ቆርጠን እንነሳለን። ኢክራምን ደግሞ ከምትሄድበት ጉዞ አስቀርተን የኢሳም ማድረግ አያቅተንም የምትሉ አንዳንድ ቁጥር ጻፉ። ኢሳም ደግሞ ከጎንህ ነን፣ ይችን ልጅ አስቀርተን ኮትኩተህ አሳድገህማ ለሌላ አሳልፈን አንሰጥም። በቃ እኔ ሀሳቤ እንደዚህ በቀደም ወላሂ እኔ አንድ ባንድ ነው። እንዲህ በጣም ነው የሚያሳዝነው። እሷም ታሳዝናለች። የተናገረችው ቃላቶች ለምን እስከ ዛሬ ምን ሆነ ነው እስካሁን ይህን ቃል ለማውጣት ምን አረፈደብህ? ያው ታውቃለህ፣ ሴት ልጅ አግባይ ብላ አትጠይቅም። ግን ቢሆንም ካኳኋኗ፣ ካነጋገሯ፣ ካስተያየቷ፣ ከምኗ ከምኗ አንተ መጠርጠር ነበረብህ። ወላሂ እሷ እንዳለችው ማለት ነው። እና ያም ሆነ ይሄ እንግዲህ ረፈደም አረፈደም ኢሳም የኢክራም ከሆነም ኢንሻአላህ አላህ ያደርጋ ያጣምራቸዋል። ኢክራም ደግሞ የኢሳም ከሆነችም እንደዚያው እና እንግዲህ አላህ ያጣምራቸው ነው የምላቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።